ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንግዲህ እንደተለመደው ዘወትር ሁልጊዜ ይዘን የምንመጣውን መረጃዎችን እግዚአብሔር ቃል አንጻር የምንተነትንበት ክፍለ ጊዜ ነው። አጠገቤ ፓስተር አለማየሁ ነሞ አለ። ይህን መረጃ ደግሞ ማካፈል ላለብን ወገኖች share በማድረግ እንዲሁም ደግሞ subscribe በማድረግ አገልግሎታችን ተጋሪ እንድትሆኑ ከወዲሁ ማሳሰብ እንፈልጋለን። በቀጥታ ወደ ዛሬው መረጃ እናልፋለን። ፓስተር፣ እንዲያው ዘወትር እንደምናደርገው መረጃዎችን ያው አንተ አሰባስበህ ትመጣለህ። እነዛ መረጃዎች ደግሞ ለአድማጮቻችን የምናጋራበት ክፍለ ጊዜ ነው። እስኪ እንግዲህ ሰብሰብ ካደረካቸው መረጃዎች እንነሳና የምትለንን ትለናለህ።
እንግዲህ ፕሬዚደንት ዶናልድ ትራምፕ ሲመረጡ ከተናገሯቸው ነገሮች አንዱ የሆነው ምንድን ነው? ስደተኞችን ማስወጣት እንዲሁም ደግሞ የንግድ ሚዛንን ለመጠበቅ በካናዳ፣ ቻይና እንዲሁም ሜክሲኮና አውሮፓ ላይ የታሪፍ መጨመር ነበረ። እንግዲህ በትናንትናው በሰበር ዓለምን ያነጋገረው ነገር እስካሁን ድረስ ማለት ነው እስከ ዛሬ ድረስ እያነጋገረ ያለው ፕሬዚደንት ዶናልድ ትራምፕ ቃላቸውን ጠብቀው በካናዳ ላይ 25% ታሪፍ ጥለዋል። ይሄ 25% ታሪፍ በጣም ከፍተኛ ታሪፍ ነው። ከፍተኛ ታሪፍ ነው የጣሉት። አሜሪካ ባይገርምህ 60% ነዳጅ የምታስገባው ከካናዳ ነው። ነዳጁ ላይ ግን የጣሉት 10% ነው። ለምን? የአሜሪካ ሕዝብ እንዳይጎዳ። ይሄም ሆኖ ግን አሜሪካውያን ይጎዳሉ የሚል እንድምታ አለ። እንግዲህ የዶናልድ ትራምፕ መጣላቸውን እንትኑ የሚሰራው ከዛሬ ጀምሮ ነው። ከዛሬ ጀምሮ ተግባራዊ ይሆናል የሚገባው። እንደዚሁም ደግሞ ጀስቲን ትሩዶ የካናዳው ጠቅላይ ሚኒስትር 25% እሳቸውም ከአሜሪካ በሚገባ ማንኛውም ሸቀጥ ላይ ጥለዋል። ይሄ ብቻ ሳይሆን ጀስቲን ትሩዶ ባደረጉት ለህዝባቸው ባደረጉት ንግግር ህዝባቸው ከዚህ በኋላ ወደ አሜሪካ ለመዝናናትም ሆነ ለምንም ነገር እንዳይሄድና ካናዳ ሰፊ ነች፣ በካናዳ እያንዳንዷን ሳንቲማችሁን ካናዳ ላይ አውሉ የሚልና ይህ የምናልፍበት ጊዜ እጅግ በጣም ከባድ ስለሆነ ይህንን ከባድ ጊዜ በህብረት ተባብረን ተጋግዘን እንለፍ ብለዋል። ይሄ እንግዲህ የሚያመለክተው ምንድን ነው? በዓለም ላይ ያለው የንግድ ጦርነት ተጀመረ። የዶናልድ ትራምፕ ትልቁ ዓላማ ስደተኞች ከዛ እንዳይገቡ መከላከል ብቻ ሳይሆን ካናዳን የመጠቅለል ዓላማ ስላላቸው ይሄ የኢኮኖሚ ጫና በተለይ አሁን የተደረገው የኢኮኖሚ ጫና 5 ወር በካናዳ ላይ ከቀጠለ ካናዳ ኢኮኖሚዋ ሽባ እንደሚሆን ይታወቃል። ብዙ ኢኮኖሚስቶች ያሉት ይህንን ነው። ይህንን የምትፈታበት መንገድ እንግዲህ ካናዳ መፈለግ አለባት የሚል ነው። ምክንያቱም 75% እቃዎችን የምታስገባው ካናዳ ከአሜሪካ ነው።
አሜሪካ ናት መሰለኝ 70% ከካናዳ የ manufacturing።
አሜሪካም እንደዛ ታስገባለች።
ካናዳም እንደዚሁ።
ካናዳም እንደዛው ታስገባለች።
ግን አንዳንድ መረጃዎች እኮ ዛሬ ጠዋት እያየው ነበረ። ጀስቲን ትሩዶ እና ትራምፕ በጣም ገንቢ የሆነ ውይይት አድርገዋል እና ይህን ነገር ለአንድ ወር extend እንዳደረጉ መረጃዎች ያሳያሉ።
እንግዲህ የእነሱን አልሰማሁም። የሜክሲኮን ሰምቻለሁ። የሜክሲኮ ምንድን ነው የሆነው? ምንድን ነው? ሜክሲኮም ላይ እንደዚሁ 25% ታሪፍ ነው የተጣለው። እናም የሜክሲኮ የሆነው ምንድን ነው? ስደተኞች እንዳይገቡ 10,000 ወታደሮችን አሰማርታለች ሜክሲኮ ከዛሬ ጀምሮ። ስለዚህ ለአንድ ወር እንዲዘገይ ነው፣ እንዲዘገይ እንጂ ያው ይቆማል አይደለም። የካናዳውን ግን አላዳመጥኩም። እስቲ እንግዲህ
አንድ ሁለት መረጃዎችን አይቻልም ከተለያየ አቅጣጫ።
አይና እንመለከትና እንትን እንላለን። ምክንያቱም ካናዳው ላይ ያለው ነገር ትንሽ ጠንከር ያለ ነው።
ጠንከር ያለ ነው።
አዎ፣ ይሄ ሜክሲኮም ላይ የተጣለው ነገር በጣም ከባድ ነው። ምንድን ነው መሰለህ አሁን ድምታው አብዛኛው የአሜሪካ company ዎች፣ ባለሀብቶች ፋብሪካቸው ካናዳ፣ ሜክሲኮ፣ ላቲን አሜሪካዎች ውስጥ ነው ያለው እና ቻይና ነው ያለው። ገብቶሃል? ባለሀብቶቹ አሜሪካውያኖች ሆነው ነገር ግን ምርቱ የሚገባው ከነዚ ሀገሮች ነው። አሁን የዶናልድ ትራምፕ ዋነኛ የአቅጣጫ ንግግራቸው ከማንኛውም ቀረጥ ታክስ ነፃ እናደርጋችኋለን፣ ግቡና አገር ውስጥ አምርቱ ነው።
አምርቱ ነው።
አገር ውስጥ አምርቱ ነው። Labor cost ኡን ደግሞ አሁን ካናዳ ላይ የሚያገኙት የ labor cost እና ሜክሲኮ ላይ ወይም ደግሞ ቻይና ላይ የሚያገኙትን labor cost፣ ኤዥያ ላይ የሚያገኙትን labor cost አያገኙትም። አሜሪካ ውስጥ ይጨምራል labor cost ኡ። ምናልባት አሁን እንደ ዶናልድ ትራምፕ እቅድ በታክስ እና በቀረጥ የሚያካክሱላቸው ከሆነ ምናልባት ይሄ ነገር ጊዜ ሊወስድ ይችላል፣ ግን ገብተው ሀገር ውስጥ ሊያመርቱ ይችላሉ የሚል እንድምታ አለ።
ይሄ ከፍተኛ የሆነ የንግድ ጦርነት ዓለም ላይ ያስነሳ ይሆን? ለምን እንደዛ እንዳልኩ ታውቃለህ? ትላንትና ሌላም መረጃም እንዲሁ አየሁ። ይሄ አንተም ባለፈው ዳሰዋል። ይሄ በብሪክስ አገራት ላይ እንደዚሁ 100% እና አሁን ምን አደረጉ? አሁን ከብሪክስ አገሮች መካከል ህንድና ኢንዶኔዥያ፣ ስለሱ ሰምተሃል? ህንድና ኢንዶኔዥያ በምንም ተአምር በዶላር ላለመገበያየት ትላንትና ቃል ተገባብተዋል።
ትላንትና አይደለም ቆይቷል። ይሄ እነዚህ ሀገሮች ምን መሰለ፣ ብሪክስ ስብሰባ ላይ የተወሰነ ውሳኔ ነው የተወሰነ። አሁን ለምሳሌ ኢትዮጵያ ከሳውዲ አረቢያ ጋር ነዳጅ በብር ነው፣ በብር እና በሪያድ እንዲገበያዩ ነው የተወሰነ።
እና አሁን የትላንትናው በሩፒስና በሩፒያ፣ አሁን የኢንዶኔዥያ ሩፒያ ነው፣ የህንዱ ሩፒ ነው። እና በሁለቱ ኢንዶኔዥያ በሩፒያ ከህንድ ሸቀጣ ሸቀጦችን የመሳሰሉትን እንትን ለማድረግ፣ በተመሳሳይ ህንድም እንደዚህ። እና ይሄ ነገር ወዴት ነው ሊያመራ የሚችለው?
አው እንግዲህ አንተና ያነሳኸው ነገር ባለፈው በብሪክስ ስብሰባ ላይ ከተወሰኑት አንዱ የጋራ መገበያያ ገንዘብ ታትሞ ጸድቆ እስከ ስራ ላይ እስከሚውል ድረስ፣ አሁን በያዝነው ዓመት ስራ ላይ ይውላል ተብሎ ይጠበቃል። እስከሚውል ድረስ ምንድን ነው መደረግ ያለ የተባለበት አገሮች በራሳቸው ገንዘብ እንዲገበያዩ ነው። አሁን ቻይና እና ሩሲያ እኮ በዶላር አይገበያዩ፣ ክምችታቸውንም በዶላር ከዶላር ቀይረውታል። እየተገበያዩ ያሉት በምንድን ነው? በራሳቸው ገንዘብ ነው። ገብቶሃል? በራሳቸው ገንዘብ እየተገበያዩ ይሄ እየሰፋ የሚሄድ ነው የሚሆነው ከጫናው ለመውጣት። አሁን ምንድን ነው መሰለ፣ ቻይና ላይ 10% ታሪፍ ጥለዋል ትናንትና ዕለት። ቻይና ግን ወደ ዓለም የንግድ ድርጅት እሄዳለሁ፣ ከሳለሁ፣ ይሄ አግባብ አይደለም ብላለች። ይሄ ብቻ አይደለም፣ አጠፌታውንም ደግሞ እመልሳለሁ ነው ያለችው። እንግዲህ አየህ፣ አጠፌታ በምትመልስበት ሰዓት በዓለም ላይ የኑሮ ውድነት እየጨመረ ነው የሚመጣው።
ምንም ጥያቄ የለው።
ስለዚህ እነዚህ ነገሮች ወደየት ሊሄዱ ይችላሉ? ወደ አፈሙዝ ሊያመሩ ይችላሉ። ወደ እንትን ብቻ አይደለም፣ ወደ አፈሙዝ።
Conflict of interest ማለት ነው።
አዎ ግድ ነው። አሁን እኮ የምትበላው ነገር ስታጣ ጠመንጃ ይዘህ ነው የምትወጣው። ምርጫ የለህም፣ ምርጫ የለህም። የራስህን ኢኮኖሚ ለማስጠበቅና የዜጋህን መብት ለማስጠበቅ ስትል ወደ ጠመንጃ ትገደዳለህ። እና በእነዚህ ሶስቱ ሀገሮች ላይ በትናንትናው ዕለት የተጣለ ቢሆንም በአውሮፓ ላይ ደግሞ ትናንትና ጠቆም ለማድረግ ሞክረናል። 5% ታሪፍ እንጥላለን አሉ። ምክንያቱም ሲያስቀምጡ እኛ የእርሻ መሳሪያዎች፣ ሰብሎች አሉን፣ ብዙ ቴክኖሎጂዎች አሉን። አውሮፓውያን ከኛ ምንም ነገር አይገዙም። ስለዚህ እኛ የእነሱን የምንገዛበት ምክንያት የለም።
የለም።
ስለዚህ ይህንን ታሪፍ እንጥላለን ነው ያሉት። አውሮፓ ደግሞ በህብረቱ ጸሐፊ አማካኝነት አስጠንቅቀዋል። አየህ፣ አሁን ዶናልድ ትራምፕ ከአጋር የሚሏቸው አገር የላቸውም። አጋር የሚባል ነገር የለም።
ለዚህ ነው ከኔቶም ሊወጡ ይችላሉ እያልን ያለ። አጋር የሚባል ሀገር የለም። ስለዚህ እሳቸው ምንድነው ትልቁ እንትናቸው? ታሪፎችን በመጣል የንግድ ሚዛኑን እጠብቃለሁ ብለው በሚሄዱበት ጊዜ ወዳልታሰበ ነገር እንዳያመራ፣ ወዳልተፈለገ ነገር እንዳያመራ ያስፈራል፣ ያስፈራል። እና ይሄ ብቻ አይደለም። በትናንትና ውሳኔያቸው ኤለን መስክም በኤክስ ገጹ ላይ ይህንን ጽፏል። ዶናልድ ትራምፕ የአሜሪካ ተራድኦ ድርጅት ዩኤስአይዲ የምንለው ሙሉ እንዲዘጋ ወስነዋል። ኤለን መስክም መዘጋት አለበት ነው ያለው። የአሜሪካ ተራድኦ ድርጅት መዘጋት ደግሞ ለኤዥያና ለአፍሪካ ሀገሮች ትልቅ አደጋ ነው። በሚሊዮኖች የሚቆጠሩ ሰዎች
በዚህ ጥገኛ ስለሆኑ
ጥገኛ ናቸው። ምግብ ያጣሉ። ብዙ ነገሮች ሊበላሹ እና
ይችላሉ። ሀገራችንንም ጨምሮ ማለት ነው።
በደንብ።
በተለይ ሰሜናዊ ሀገራችን ክፍል በጣም በብዙ
ይሄ ብቻ እኮ አይደለም። አንዳንድ ጊዜ እኮ ምን መሰለ፣ በጀት እጥረት ሲኖር እኮ ድጋፍ ያደርጋል ዩኤስአይድ ድጋፍ ያደርጋል።
ያደርጋል።
ሌላው ደግሞ በስሩ በሚሊዮን የሚቆጠሩ ሰራተኞች አሉ በዓለም ዙሪያ።
አሉ።
እነዚህ ሁሉ ስራ አጥ ነው የሚሆኑት።
ከነ ቤተሰቦቻቸው።
አዎ፣ ስራ አጥ ነው የሚሆኑት። አሁን ለጊዜው የተወሰነው ለ3 ወር ለመዝጋት ነው። ከ3 ወር በኋላ ይቀጥላሉ ይሄም ብለህ ብትለኝ አይመስለኝም። እኔ እነሱ በሚሄዱበት አቅጣጫ ምናልባት የራሳቸውን አዲስ ሌላ ተራድኦ ድርጅት ያቋቁሙ ከሆነ እንጂ ይሄኛው የሚካሄድበት መንገድ ያለ አይመስለኝም። እና እነዚህ ነገሮች በጣም ዓለም ላይ ስጋትን የፈጠሩ ነገሮች ናቸው። እና አንድ ነገር ጨምሬ የዛሬ መረጃ ይላቁ።
አዎ፣ ምናልባት እንደው ባጭሩ እንደው እንድትጨምር ያሰብኩት ምንድነው፣ አንድ መረጃም አለ። ይሄ የዓለም የጤና ድርጅት ያወጣው አንድ እንትን አለ መረጃ፣ በዶክተር ቴድሮስ አድሃኖም በዋናው ጸሐፊው ማለት ነው። ሰራተኞች በጀቶቻቸውን እንዲቀንሱ፣ ውጭ የሚያደርጉት ጉዞ፣ ይሄ አላግባብ የሆነ ጉዞ አለ አይደለ? እሱ ሁሉ እንዲቀነስ መመሪያ አውጥተዋል። ምናልባት እሱ ሰምተህ ከሆነ፣ ምክንያቱም ዶናልድ ትራምፕ ከዚህ ድርጅት ጋር ያለን ግንኙነት ይቋረጣል ስላሉ ማለት ነው። እና እነዚህ አሁን የጤናውን ሴክተር ብትለው እንዳልኩ ይሄ የእርዳ ተራድኦ ምናምን ድርጅቶች በሙሉ አደጋ ላይ ነው እየወደቁ ያሉት እና መንፈሳዊ አንድምታ አለው ብዬ ስለማስብ ነው። በኋላ ላይ ያው በመልእክት ትትለናለህ። እነዚህ ነገሮች ወዴት አቅጣጫ ዓለማችንን እየወሰዱ እንዳሉና የአሁኒቷ ቤተክርስቲያን በዚህ አቅጣጫ ላይ ምን አይነት ግንዛቤ አላት?
ከዛ በፊት ይህንን ነገር ከዚህ በፊት ተነጋግረነዋል። ዶናልድ ትራምፕ የዓለም ጤና ድርጅት አባልነት ራሳቸውን አውጥተዋል። ራሳቸውን ሲያወጡ የዓለም ጤና ድርጅት በጀት የሚያገኝበት ትልቁ በጀት ድጋፍ የሚያገኘው ከአሜሪካ መንግስት ነው። የአሜሪካ መንግስት በጀቱን በሚያቆምበት ሰዓት ከፍተኛ የበጀት ክፍተት ይከሰታል። ስለዚህ ድርጅቱ ማድረግ ያለበት ምንድን ነው? ባለችው ከሌሎች ዓለም ሀገራት በሚዋጣው ባለችው ውስን በጀት ስራውን መቀጠል ነው ያለበት። አሁን የዓለም ጤና ድርጅትን ስንመለከት ስለ በጀት ብቻ አይደለም፣ ስለ ክትባት እያወራን ነው። ስለ ክትባት እያወራን ነው። ስለ በሽታ መከላከል እያወራን ነው። እነዚህን ነገሮች ሁሉ በከፍተኛ በጀት ትደግፍ የነበረችው አሜሪካ ነች። ይሄ ሁኔታ እንዲህ አይነት ሁኔታ ይቀጥላል ወይ? ወደፊት የምናየው ነው። ነገር ግን ምንድነው የዓለም ጤና ድርጅት ይሄንን ለመሸፈን ያለውንም ሰራተኛ ሊቀንስ ይችላል። በጀቶቹንም cut ሊያደርጋቸው ይችላል። ብዙዎቹ ለምሳሌ የጉዞ በጀቶች ሊሆኑ ይችላሉ፣ የምርምር በጀቶች ሊሆኑ ይችላሉ፣ የጥናት በጀቶች ሊሆኑ ይችላሉ። እነዚህን በሙሉ cut ሊያደርጋቸው እንደሚችል መታሰብ መቻል አለበት ለማለት ነው። ሌላው እስራኤልና ሂዝቦላ እንደገና ወደ ጦርነት ሊመለሱ የሚችሉበት አመላካች ሁኔታ ታይቷል። ምንድነው ሂዝቦላ እነዚህ ድሮኖችን ወደ እስራኤል ልኳል፣ አደጋ ጣይ ድሮኖችን። ይህንንም የእስራኤል መከላከያ ሚኒስትር በሊባኖስ ያለውን የጦር ካምፓቸውን ወይም የጦር እንትናቸውን ጎብኝተው ማስጠንቀቂያ፣ ከፍተኛ ማስጠንቀቂያ ሰጥተዋል። ከመጀመሪያው ይልቅ ሁለተኛው የባሰ እንደሚሆን ተናግረዋል። ነገር ግን ምንድነው ሂዝቦላ እየሰጠ ያለው ምክንያት እንዲወጡ ጠይቀናቸው ነበረ ከሊባኖስ በስምምነታችን መሰረት ስላልወጡ እንዲወጡ ግፊት ለማድረግ ያደረግነው ነው የሚል ነገር አለ። ይህም እንግዲህ ሁሉም ጋር እየተጋጋለ ያለበት ሁኔታ ነው ያለውና እንግዲህ ዶናልድ ትራምፕም ከዚህ በኋላ በኔቶ ይቆያሉ የሚለው ነገር አጠያያቂ ነው። እንግዲህ ዓለም ምስቅልቅሏ እየወጣ ነው፣ በጦርነትም በኢኮኖሚም በብዙ ነገር ምስቅልቅሏ እየወጣ ነው። ታዲያ እኛ ምንድን ነው ማድረግ ያለብን የሚለውን አጭር ነገር ተናግሬ ልጨርስ። የቆላሲያስ መልእክት ምዕራፍ 4 ቁጥር 5 እና 6 ብቻ ላንብበው። እንደዚህ ይላል፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይላል። እንግዲህ ዘመኑን ልንዋጅ ያስፈልጋል። ዘመን መዋጀት ምን ማለት ነው? በዚህ አስከፊ አስቸጋሪ ዘመን ላይ የበላይ ሆኖ አሸናፊ ሆኖ መገኘት ማለት ነው፣ መገለጥ ማለት ነው። እንግዲህ በዚህ አስከፊና አስቸጋሪ ዘመን ላይ ደግሞ የበላይ ሆነን መገለጥ የምንችለው በክርስቶስ ኢየሱስ ከእሱ ጋር መጣበቅ ስንችልና ፊታችንን ወደ እግዚአብሔር ስንመልስ የእግዚአብሔር ጸጋና ኃይል በሕይወታችን እንዲሰራ ስንፈቅድና ራሳችንን አሳልፈን ስንሰጥ ነው። ስለዚህ በጥበብ ተመላለሱ ነው የሚባለው። ጥበብ እጅግ አስፈላጊ የሆነበት ጊዜ ይሄ ጊዜ ነው። በዚህ ጊዜ ነው ምን ማድረግ እንዳለብን በስነ ስርዓት ማወቅ ያለብንና ለእያንዳንዱ እንዴት እንድትመላለሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ጥንቃቄ ልናደርግ ይገባል። እንግዲህ እግዚአብሔርን እየፈራን፣ እግዚአብሔርን ወደ እግዚአብሔር እየተጠጋን፣ እግዚአብሔርን እያመለክን፣ እግዚአብሔርን በነገር ሁሉ እያመሰገንን በዚህ ዘመን ለእኛ መሸሸጊያ ዋሻ የሆነ ጥላ የሆነንን ይህንን ጌታ አምላካችንን እያመለክን ልንኖር ያስፈልጋል። እንዴት እንኑር? ዘመኑን እንዋጀው፣ ዘመኑን እንዋጀው፣ ዘመኑን እንወቀው፣ ምን እየተፈጸመ። ለዚህ ነው ይሄ አገልግሎት የጀመርንበት ትልቁ ዓላማ ይሄ ነው። ዘመኑ ለምንድን ነው እየሆነ ያለው ዓለም ላይ ዝም ብለን እንደ ዞምቤ እየበላን እየጠጣን church እየገባን እየወጣን የምንኖር ህዝቦች መሆን የለብንም። ክርስቲያኖች conscious መሆን አለብን። የነቃን መሆን አለብን። ዘመኑን በደንብ መርምረን ማወቅ መቻል አለብን። ለዘመኑ የሚመጥን መንፈሳዊ ምላሽ የምንሰጥ ሰዎች መሆን አለብን። ለዚህ ነው በጥበብ ተመላለሱ። ይሄን ቃል ኤፌሶን ላይ ታገኙታላችሁ። እንዲሁም ጌታ ኢየሱስ ክርስቶስ ማቴዎስ 6 ላይ ተናግሮታል። ቀኖች ክፉዎች ናቸውና
ዘመኑ ነው።
እንዴት ቀኖች ክፉዎች እንደሆኑ፣ በእነዚህ ክፉ በሆኑ ቀኖች እንዴት መመላለስ እንዴት መኖር እንዳለብን መጽሐፍ ቅዱስ በጥልቀት ስለሚያስተምረን ይህንን እንድናደርግ አሳስባለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልን። እንወዳችኋለን። አገልግሎታችንን ስለምትደግፉ፣ like ስለምታደርጉ፣ share ስለምታደርጉ፣ ለሌሎች ስለምታካፍሉ፣ እንዲሁም ደግሞ ሀሳባችሁን በመጻፍ እንደዚሁም ደግሞ አቅማችሁ በፈቀደ እግዚአብሔር ባሳሰባችሁ በረዳችሁ መልክ አገልግሎታችንን ስለምትደግፉ እናመሰግናለን። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩልን።
እግዚአብሔር አብዝቶ ይባርክ ፓስተር። ግሩም መልእክት ነው ያስተላለፍክልን። እንዲሁም ወሳኝ የሆኑ መረጃዎችን ነው አሰባስበህ እንድንነቃ የማንቂያ ደወል እንድንደውል የረዳህን። እውነት ነው እንግዲህ ዘመኑ በጣም በጣም እየከፋ ሄዷል። እንደው ጥቂት ሀሳብ እንደው ለመናገር ያህል አይኖቻችን ተከፍተው ማየት አለብን። በተለይም የዘመኑ ቤተክርስቲያን አሁን በዓለም ላይ የሆነ ያለውን ነገር አይኖቿን በመክፈት ምዕመኖቿን ማዘጋጀት አለባት የሚል ጥብቅ የሆነ ሀሳብና አቋም ነው ያለን። ምክንያቱም በጣም በጣም ጌታ ኢየሱስ የተናገራቸው ነገሮች ምን ያህሉ እንደቀረ እኔ መገመት ይቸግረኛልና ስለዚህ ለወንጌል አገልግሎት ራሳችሁን በማዘጋጀት ንቅናቄ እንዲሁም መፈጠር አለበት የሚል እምነትም አለን። ስለዚህ ይህንን መልእክት ሰምታችሁ በተግባር እንደምታውሉ እምነታችን ነው። ፓስተር፣ በድጋሚ ይዘልን ስለመጣኸው መልእክትና መረጃ እናመሰግናለን። በነገው ዕለት ደግሞ እግዚአብሔር ቢፈቅድ ወይ ደግሞ በሌላ ጊዜ እንዲሁ በሌላ መረጃና መልእክት ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና ደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።